አሜሪካ ከ2 ሳምንት በኋላ ይፋ የምታደርገው አዲሱ ቪዛ ካርድ ምንድን ነው? ቪዛ ካርዱ እነማንን ይመለከታል? ለአሜሪካስ ምን መልካም አጋጣሚዎችን ይዞላት ይመጣል? የደቡብ ኮሪያ ሴቶች የውልደት ምጣኔ ከ9 ዓመታት በኋላ ለመጀመሪያ ጊዜ ጭማሪ አሳይቷል። የውልደት ምጣኔው ጭማሪ እንዲያሳይ ያደረጉ ምክንያቶች ምንድን ናቸው? ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? በዚህ ቪዲዮ ላይ እነዚህ ሁለት መረጃዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ቻናሉን subscribe ካላደረጋችሁ subscribe በማድረግ እንድታበረታቱኝ ከወዲሁ ጠይቃለሁ። ወደ መጀመሪያው መረጃ ሳልፍ አሜሪካ ከ2 ሳምንታት በኋላ ይፋ የምታደርገው አዲሱ ቪዛ ካርድ ምንድን ነው? ፕሬዚዳንት ዶናልድ ትራምፕ ከ green card በተጨማሪ golden card ቪዛን ይፋ አድርገዋል። ከ2 ወር በፊት 47ኛው የአሜሪካ ፕሬዚዳንት ሆነው ስልጣን የተረከቡት ዶናልድ ትራምፕ በስደተኞች ላይ ጥብቅ ፖሊሲዎች እንደሚከተሉ ተናግረው ነበር። ፕሬዚዳንቱ በተለይም አስቀድመው ወደ አሜሪካ የገቡና ሕጋዊ መኖሪያ የሌላቸው ስደተኞችን ወደ መጡበት በኃይል መመለስን ዋነኛ ስራቸው አድርገዋል። ባለፉት 60 ቀናት ውስጥም በየዕለቱ ከ1,000 በላይ ህገወጥ ስደተኞችን እያሰረ ያለው የፕሬዚዳንት ዶናልድ ትራምፕ አስተዳደር አሁን ደግሞ አዲስ ቪዛ ለመስጠት ያሰቡትን እቅድ ይፋ አድርገዋል። ከ2 ሳምንት በኋላ መተግበር ይጀምራል የተባለው ይህ አዲስ እቅድ Golden Visa Card የሚል ስያሜ ተሰጥቶታል። አዲሱ ቪዛ በተለይም በመላው ዓለም ያሉ ባለጸጎች ወደ አሜሪካ እንዲመጡ ታስቦ እንደተዘጋጀ ተገልጿል። አመልካቾች ይህንን ቪዛ ለማግኘት 5 ሚሊዮን ዶላር የሚያስከፍል ሲሆን ይህ ቪዛ አገልግሎት ለአሜሪካውያን የስራ ዕድል መፍጠር፣ ኩባንያዎችን ማቋቋምና አዲስ ኢንቨስትመንት መፍጠር የሚያስችል መሆኑን ፕሬዚዳንት ዶናልድ ትራምፕን ዋቢ አድርጎ ሮይተርስ ዘግቧል። Golden Visa Card በአውሮፓና አሜሪካ ማዕቀብ የተጣለባቸው ሩሲያውያን ባለጸጎችን ትኩረት ሊስብ እንደሚችልም ተገልጿል። ፕሬዚዳንት ዶናልድ ትራምፕ በሩሲያውያን ላይ ስለተጣለው ማዕቀብ ሲጠየቁ አዲሱ Golden Visa ሩሲያውያን ባለጸጎችን ሊጠቅም ይችላል፣ ጥሩ ሩሲያውያን እንዳሉ አውቃለሁ ሲሉ ምላሽ ሰጥተዋል። ፕሬዚዳንቱ አክለውም ወደ አሜሪካ የሚገቡ ባለጸጎች የመንግስትን ወጪ እንድንቀንስ ይረዱናል ብለዋል። የአሜሪካ ፌዴራል መንግስት ያለበት ዕዳ 36 ትሪሊዮን ዶላር የደረሰ ሲሆን ይህም በዓለማችን ካሉ ሀገራት ሁሉ በመጠን ትልቁ ነው። የፕሬዚዳንት ዶናልድ ትራምፕ አስተዳደር በመንግስት ወጪ መጨመር እየተፈተነ ሲሆን እፎይታ ለማግኘት ሲሉም በባለጸጋው ኤለን መስክ የሚመራ ተቋም አቋቁሟል። ይህ ተቋም የመንግስት ተቋማት ሰራተኞቻቸውን እንዲቀንሱ፣ የውጭ እርዳታዎች እንዲያቆሙና ሌሎች እርምጃዎችን በመውሰድ ላይ ይገኛል። ወደ ሁለተኛው መረጃ ሳልፍ የደቡብ ኮሪያ ሴቶች የውልደት ምጣኔ ከ9 ዓመታት በኋላ ለመጀመሪያ ጊዜ ጨምሯል። ሴኡል ዜጎቿ ትዳር እንዲመሰርቱ የምታደርገው ማበረታቻ ወጣት ጥንዶች ጎጆ ቀልሰው ልጆችን እንዲወልዱ እያነቃቃ ነው ተብሏል። የደቡብ ኮሪያ የውልደት ምጣኔ ከ9 ዓመት በኋላ ለመጀመሪያ ጊዜ ነው ጭማሪ ያሳየው። ለውልደት ምጣኔው ማደግ በጋብቻ የሚተሳሰሩ ጥንዶች ቁጥር መጨመር አስተዋጽኦ ማድረጉም ተገልጿል። የውልደት ምጣኔ ማለት አንዲት ሴት በሕይወት ዘመኗ በአማካይ ምን ያህል ልጆች ትወልዳለች የሚለውን የሚያመለክት ሲሆን የደቡብ ኮሪያ ሴቶች የውልደት ምጣኔ ከ2015 ወዲህ በከፍተኛ ደረጃ እያሽቆለቆለ ነው። ባለፈው የፈረንጆቹ ዓመት 2024 ግን ከ2023 ጭማሪ ማሳየቱን የሀገሪቱ ስታትስቲክስ ተቋም አሳውቋል። የሀገሪቱ የውልደት ምጣኔ ከ0.03 አድጎ 0.74 ሆኖ መመዝገቡንም ጠቅሷል። ይሁን እንጂ ምጣኔው ሴኡልን ከዓለማችን ሀገራት የመጨረሻው ደረጃ ላይ የሚያስቀምጣት ነው። ሀገራት የሕዝብ ቁጥራቸው በተረጋጋ ሁኔታ ይቀጥል ዘንድ የሴቶች አማካይ የመውለድ ምጣኔ 2.1 መሆን እንዳለበት ይናገራሉ። ደቡብ ኮሪያ የሕዝብ ቁጥሯ በተከታታይ ዓመት መቀነሱን ተከትሎ ጎጆ መቀለስ ለከበዳቸው ጥንዶች የተለያዩ ማበረታቻዎችን በማቅረብ ልጆች እንዲወልዱ እየመከረች ትገኛለች። ባወጁት የወታደራዊ ሕግ ያለመከሰስ መብታቸው ተነስቶ ፍርድ ቤት የቀረቡት ፕሬዚዳንት ዮን ሱክየል ብሔራዊ የስነ ሕዝብ ቀውስ አጋጥሟል በሚል የውልደት ምጣኔውን የሚያሳድግ አዲስ ሚኒስቴር መስሪያ ቤት ማቋቋማቸው የሚታወስ ነው። በሀገሪቱ በጋብቻና ልጆችን በመውለድ ዙሪያ ያለው ማህበረሰባዊ አመለካከት እየተሻሻለ መምጣቱን የሚያሳየው የደቡብ ኮሪያ ስታትስቲክስ በ2024 ጋብቻ በ14.9% ማደጉን ገልጿል። ይህም ከ1970 ወዲህ ከፍተኛ ሆኖ መመዝገቡንም በመጥቀስ ደቡብ ኮሪያ የውልደት ምጣኔ እንዲያድግ ያደረገው ጋብቻ እድገት ቢያሳይም የህዝብ ቁጥሯ ግን ለአምስተኛ ተከታታይ ዓመት ቀንሷል። ሴጆንግ የተሰኘችው የአስተዳደር ከተማ ብቻ ናት የህዝብ ቁጥሯ እድገት ያስመዘገበው። ባለፈው ዓመት የሞቱት አዲስ ከተወለዱት ህጻናት በ120 ሺህ እንደሚልቁ ነው የተገለጸው። በአሁኑ ወቅት 51.7 ሚሊዮን ህዝብ የሚኖርባት ደቡብ ኮሪያ በ2072 ህዝቦቿ ወደ 36.2 ሚሊዮን ዝቅ ይላል ተብሎ እንደሚጠበቅ የስታትስቲክስ ተቋሙ ትንበያ አመላክቷል።